ማለት አይከፋ አይቁረጥ ልብሽ ይዞ ጥላቻ ማሪኝን ያለም የዛሬም ብቻ እመኝ ፍቅሬ።
ሩታ ካናዳ ልትሄድ ነው ማለት ነው። Wow በጣም ደስ ይላል። እንግዲህ ከኢትዮጵያ ኑሮ እንግዲህ በቃ አብርሽንም በቃ ልትገላገለው ነው ማለት ነው። ምክንያቱም አብርሽ በጣም እየረበሻት ነው። ሜሪ እንግዲህ ሩታን በቃ ሽጣታለች ማለት ነው። ይሄ ሁሉ የሜሪ ስራ ነው። በነገራችን ላይ እንግዲህ ያው ስለዚህ ነገር አውርቼ እንኳን እንትን ባልልም ያው ሮመዳን ነው። ታላቁ ሮመዳን እንግዲህ እንደገባ ሁላችንም እናውቃለን ማለት ነው። በዚሁ አጋጣሚ እንኳን አደረሳችሁ ለሙስሊም እህቶችና ወንድሞቻችን። እንግዲህ ጾማችሁን ያው የኛም የእናንተም አንድ ላይ ነው ማለት ነው። ፈጣሪ ጾማችሁንና የእኛንም በሰላም እንትን ብሎልን ሀገራችን ኢትዮጵያን ሰላም እንዲያደርግልን፣ ጦርነት በቃ እንዲልን፣ በስደት ያለነውም ቤተሰቦቻችን ጋር ሄደን እንድንጾም ባህል እንድናከብር አመት በዓል ፈጣሪ ይርዳን ነው የምለው። እውነት ለመናገር ያው ያለንበት ነገር አሁን ያሳዝናል። ምክንያቱም ሁሌ በዓል በመጣ ቁጥር በሰው ሀገር ነው ያለነው። እንደዚህ በቃ ጾም በመጣ ጊዜ በቃ ሙስሊሞች መስጊድ አይሄዱም፣ እኛም ክርስቲያኖች ቤተክርስቲያን ሄደን አይደለም የምናከብረው፣ በቃ ከእነሱ ጋር በጭቅጭቅ ባልሆነ ነገር ስለምናከብረው። ስለዚህ ያው እግዚአብሔር ይርዳን። ይሄ ሁሉ ነገር ምንድነው? ብዙ እህቶች አሁን ኢትዮጵያ ገብተው በዓልን ምን እንደማክበር ፈቃደኛ ናቸው። ነገር ግን ያው ሀገራችን እንደምታዩት ብዙዎቻችን የጎተተን ያለ ይሄ ጦርነት ነው። በቃ ነገ እንሄዳለን፣ ዛሬ እንሄዳለን እያልን ከአረብ ቤት የተቀመጥን እነሱም ያው ረዥም ጊዜ ስንቀመጥባቸው እንደማይፈልጉ የታወቀ ነው። ግን ያው ምንም አይደለም እንግዲህ ሁሉም ነገር እንትን ካልተባለ ካልተቻለ በጣም ከባድ ነው። ሰላም ሰላም፣ ውድና የተከበራችሁ ቻናል የቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። እንኳን ደህና መጣችሁ ወደ ፋንታይ ጎንደራዊ YouTube channel። ስለመጣችሁ እናመሰግናለን። እንዲሁም subscribe ስለምታደርጉኝ እጅግ በጣም አመሰግናለሁ። እውነት ለመናገር ማለት ነው ያው እኔ የምሰራው ነገር ደስ ብሏችሁ ሳይሆን ያው ሰውኛና ሰብአዊ ግዴታ የሚባል ነገር አለ አይደለ? እሱ አስደስቶችሁ ስለሆነ እንጂ ያው እኔ ለእናንተ ሰው በነገራችን ላይ አስተማሪ ቁም ነገር ብዙ እህቶች አሉ። ያው ከሀገር ገብተው ቁም ነገር የሚያስተምሩ ለእኛ የሚያሳዩን ጥሩ ነገር ግን ያው እኛ ያለንበትን ታውቁታላችሁ ያለነው ኩሽና ስለሆነ ለዛ ነው ማለት ነው። እንግዲህ ከወዲሁ ይቅርታ ማለት እንወዳለን ማለት ነው። እንግዲህ ሀገራችን ሰላም ሆኖ ከስደትም ተመልሰን እንትን ስንል ከዛ በቃ ለእናንተ የሚያስተምርና ጥሩ ነገር እናመጣለን ብዬ ተስፋ አደርጋለሁ ማለት ነው። ለዛ ነው ሰው እንግዲህ ዛሬ የመጣሁበት ስለ አብርሽና ሩታ ነው ማለት ነው። እና እንግዲህ አብርሽና ሩታ ሁላችሁም የምታውቁት ነው ማለት ነው። ብዙዎቻችን እንግዲህ ስለ እነሱ እየሰራን ነው ማለት ነው። ስለዚህ ያው እንግዲህ ጎፎቅ ሩታ እንግዲህ ከአብርሽ ጋር እንደተጣላች እናውቃለን። So ያው እንግዲህ ሜሪ ናት ያጣላቻቸው ማለት ነው። እሱም እንግዲህ ሜሪ ካናዳ ልትወስዳት ነው፣ ልትሰዳት፣ ልትሸጣት ነው የሚሉ። እኔ ምን አውቃለሁ? እኔ የማውቀው ነገር የለኝም ሲጀምር ማለት ነው። እነሱም ያወራሉ፣ እኔም አወራለሁ፣ አለቀ። እነሱም ከስር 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 ከቂጥ ከቂጥ ይከተላሉ፣ እኛም እንደዛ እያልን እንሰራለን። ስለዚህ ማን ከማን ያንሳልና ነው ማለት ነው። እናማላችኋለሁ። ስለዚህ እኔ ያሳዝነውኛል፣ አብርሽና ሩታ መለያየታቸው አሳዝነውኛል ማለት ነው። አብርሽና ሩታ መለያየታቸው አሳዝኖኛል። ስለዚህ እናንተ ምን ትላላችሁ guys ማለት ነው፣ guys ልጆች። ስለዚህ ያው እንደማይታረቁ ታውቃላችሁ። ያው ቢታረቁ በጣም ደስ ይል ነበር። ነገር ግን እንግዲህ ያው እንደተጣሉና ሩታም ካናዳ እንደምትሄድ ነው ማለት ነው የምናውቀው። So እንግዲህ መልካም ካናዳ ትሄድልን ብለናል። አብርሽም እንግዲህ ከፍቅርዬ ጋር ያው ፋሲካን ይሞሸራሉ። በነገራችን ላይ አዎ ፋሲካን ይሞሸራሉ ከፍቅርዬ ጋር። ግን ቅመሞች ፎቶ አትዘቅዝቁ ነው ይሄን ነው የምላችሁ። ቅመሞች በጣም ፎቶ እየዘቀዘቃችሁ ቲክቶክ ላይ ምናምን ነገር ሳያችሁ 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 ፎቶ ትዘቀዝቃላችሁ ምናምን። ለምን ይሄ ነገር መሆን የለበትም። የምሬ ነው የምላችሁ። ፎቶ በጣም ነው የምትዘቀዝቁት እና ሲጀምር እነሱ ድራማ ነው የሚሰሩት፣ ተነጋግረው ነው የሚሰሩት እና እንደዛ አታድርጉ ለማለት ፈልጌ ነው። በተረፈ ያው አበረታቷቸው፣ normal ነው ከምር።
እኛን ባታበረታቱን እነሱን አበረታቱ፣ አበረታቷቸው። እና እንግዲህ ይሄ ነው እላችኋለሁ ቅመሞችዬ። በተረፈ ራሳችሁን ጠብቁ፣ ውሃ ጠጡ። ስራ ስትሰሩ በጣም ተጠንቀቁ። እውነቴን ነው የምላችሁ። ያው ብዙን ጊዜ እግራችንን የሚያመን ቆመን የምንውልበት። ስለዚህ ውሃ እየጠጣችሁ ሽማሮች፣ ፍቅሮች፣ የኔ ሁሉ ነገሮች ውሃ ጠጡ። እውነቴን ነው የምላችሁ። እናንተ እየቀለድኩ እንዳይመስላችሁ ውሃ ጠጡ እሺ። ስራ ስለሚበዛብን ማለት ነው። ውሃችሁን እየጠጣችሁ ምናምን ስሩ ማለት ነው። እና እንግዲህ ፈጣሪ ይርዳን። ስራ በቃ እግዚአብሔር ስራውን ያቅልልን ነው የምለው። እነሱ ያው አይምሯቸው እንደማይሰራ ታውቃላችሁ አረቦች ማለት ነው። አይምሮ የሚባል ዜሮ ዜሮ ስትሰሩ ውላችሁ ስራ የለሽም ቅብጥሬ ገለመሌ ስለሚሉ እንግዲህ ፈጣሪ ልቦና ይስጣቸው፣ እኛንም ትዕግስቱን ይስጠን ነው የምለው ማለት ነው። በተረፈ ይሄ ነው የምለው። እኔ ደክሞኛል ልተኛ ስለሆነ ይሄን ያህል ካልኩ አይበቃችሁም የኔ ማሮች የኔ ፍቅሮች ማለት ነው። ማሮች ፍቅሮች እና subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። አሁንም ቢሆን ስለዚህ ትላላችሁናማ እንደዛ ነው እንደዛ ነው እላችኋለሁ። በተረፈ ሁላችሁንም አመሰግናለሁ፣ ወዳችኋለሁ። Subscribe ስለምታደርጉኝ በጣም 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 አድርጌ ነው የማመሰግነው ማለት ነው። እና በሌላ ጊዜ እንመጣለን። ስለዚህ ቪዲዮዬን ይኸውልኝ share አድርጉልኝ። እናንተ ለ share እኮ አይከፈልም። እስኪ share አድርጉልኝ፣ ተው share አድርጉልኝ፣ ተው ተው። እኔ ምስኪን አይደለሁ እህታችሁ አይደለሁ። እስኪ share አድርጉልኝ። በቃ ቻናሌ ይታይልኝ፣ share አድርጉልኝ። በተረፈ ይሄን ይመስላል ማለት ነው። አዎ እንደዛ ነው ያለው ነገር። በሌላ ጊዜ እስከምንገናኝ ሰላማችሁ ብዙ ትርፍርፍ ይበልልኝ። ቻው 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 ቻው። መልካም የሮመዳን ጾም ይሁንላችሁ። እሺ እንደዛ ነው እምላችሁ። ሌላ ምንም እምላችሁ ነገር የለኝም። ቅብጥር ገለመሌ። አዎ እንግዲህ እነ ዳኒና አብርሽዬ እነ ዳኒና አብርሽ በቃ ትላላችሁ በስተመጨረሻ ሩሄን እንዴት አለች ስልክ አላስወራኝ አለች። እናንተ የስራሽን ይስጥሽ፣ የስራሽን ይስጥሽ። ወይ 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 ስልክ የሚባል ብታዩ ልታስወራ ይመስሏችሁ እርጉም እርጉም እየተረገመች ማለት ነው። እና ሀዚ ትረስ ሹፊ አንቺማ እንዳታስወሪያት ተብለሻል።